ሰላም የገበያ ሚዲያ ተመልካቾቻችን እንደምናላችሁ። በዛሬው ዝግጅታችን ለዜጎች ግንዛቤ የሚያስጨብጡ አንዳንድ መሰረታዊ የታክስ ጽንሰ ሀሳቦችን እንዲሁም ስለ ታክስ ምንነትና አይነቶች በስፋት የምናደርሳችሁ ይሆናል። መረጃው ጠቃሚና ትክክለኛ ሆኖ ካገኛችሁት ገበያ ሚዲያን ብትወዳጁ ደስ ይለናል። ወደ መረጃው አለፍን። ታክስ ለገንዘብ ሚኒስቴር ከተሰጡ ስልጣንና ተግባሮች መካከል ለታክስና ለቀረጥ ሕጎች መሰረት የሚሆኑ ፖሊሲዎችን፣ ስትራቴጂዎችንና ሕጎችን ማመንጨት እንዲሁም በትክክል ስራ ላይ መዋላቸውን መከታተል ይገኝበታል። በዚህም መሰረት ገቢን አሰባስቦ የሀገሪቱን የልማት ፕሮጀክቶችን ፋይናንስ በማድረግ ዘላቂ ልማት ለማረጋገጥ እንዲቻል ግልጽ የሆኑ የታክስ ሕጎችን በማውጣት ተግባራዊ ሲያደርግም ቆይቷል። ታክስ ማለት መንግስት በሕግ ላይ ተመርኩዞ ለመንግስታዊ ተግባራትና ለልማት ስራዎች ማከናወኛ የሚያስፈልገውን ገቢ ለማግኘት የንግድ እንቅስቃሴ ከሚያከናውኑ ግለሰቦች፣ ድርጅቶች እንዲሁም ገቢ ከሚያስገኙ ማናቸውም ሰዎች ገንዘብ የሚያገኝበት ስልት ነው። ታክስ ለስልጣኔ የሚከፈል መዋጮ ሲሆን ታክስ የመጣልና የማስከፈል ስልጣን ያለው መንግስት ብቻ ነው። ታክስ ማስከፈልም ሆነ መክፈል ከህግ የሚመነጭ ኃላፊነት ሲሆን ከኢትዮጵያ የታክስ ስርዓት መረዳት እንደሚቻለው በህግ ሳይጸድቅ ታክስ እንደማይሰበሰብ ነው። ለዚህም የኢፌዴሪ ህገ መንግስት ከአንቀጽ 95 እስከ 100 መሰረት ባሉ ድንጋጌዎች ታክስ የመጣል፣ የመሰብሰብና የመጠቀም ስልጣንን በፌዴራሉና በክልል መንግስታት መካከልም አከፋፍሏል። የታክስ አይነቶች ቀጥተኛና ቀጥተኛ ያልሆኑ ተብለው በሁለት የሚከፈሉ ሲሆን ለዚህም ክፍፍል መሰረቱ ታክሱን ሰብስቦ ለመንግስት የመክፈል ኃላፊነትና ታክሱን የመክፈል የመጨረሻው ኃላፊነት የሚያርፍባቸው አካላትን መሰረት በማድረግም የወጣ ነው። ቀጥተኛ ታክስ የሚባለው ማንኛውም ግለሰብ ወይንም ድርጅት በሚያገኘው ገቢ ላይ በቀጥታ የሚከፍለውና ታክስ የመክፈል የመጨረሻ ኃላፊነቱ በዚሁ ታክስ ከፋይ ላይ ሲሆን ነው። በሌላ በኩል ቀጥተኛ ያልሆነ ታክስ እንደ ቀጥታ ታክስ ግለሰብ ወይም ድርጅት ከሚያገኘው ገቢ በቀጥታ ግለሰቡ ወይም ድርጅቱ ራሱ የሚከፍለው ሳይሆን በሀገር ውስጥም ሆነ በውጭ የተመረቱ ምርቶችንና አገልግሎቶችን ወደ ሀገር ሲገቡ ወይንም በንግድ ሰንሰለት ውስጥ ለግብይት ሲቀርቡ የሚሰበሰቡና ተጠቃሚዎች የመጨረሻውን ታክስ የመክፈል ኃላፊነት የሚወሰድባቸው የታክስ አይነቶች ናቸው። የእነዚህ አይነት ታክሶች የመክፈል የመጨረሻው ኃላፊነት የእቃዎቹንና የአገልግሎቶቹን የመጨረሻ ተጠቃሚ ቢሆንም ታክሱን ሰብስቦ ለመንግስት የመክፈል ኃላፊነት የተጣለበት የእቃዎቹ ወይንም የአገልግሎቱ አቅራቢ ላይ ነው። ቀጥተኛ የሆኑ ታክሶች የምንለው በኢትዮጵያ የታክስ ስርዓት የቀጥተኛ ታክሶች አይነት ምሳሌ የሚሆነው የገቢ ግብር ሲሆን የሚጣለውና የሚሰበሰበው በፌዴራል የገቢ ግብር አዋጅ ቁጥር 979/2008 እና እሱን ተከትሎ በወጣው የገቢ ግብር ደንብ ቁጥር 410/2009 እና በማሻሻያዎቹ እንዲሁም በገንዘብ ሚኒስቴር በተለያዩ ጊዜያት ባወጣቸው መመሪያዎች መሰረት ነው። በመርህ ደረጃ የገቢ ግብር የሚሰበሰበው በኢትዮጵያ ነዋሪ የሆኑ ድርጅቶችና ግለሰቦች በየትኛውም የዓለም ክፍል ከሚያገኙት ገቢ ላይ ሲሆን በኢትዮጵያ ነዋሪ ያልሆነ ድርጅቶችና ግለሰቦች በኢትዮጵያ ውስጥ ለሚያገኙት ገቢ ግብር የመክፈል ኃላፊነት አለባቸው። የኢትዮጵያ የገቢ ግብር ስርዓት ሰንጠረዣዊ ሲሆን የተለያዩ የገቢ አይነቶች በተለያዩ ሰንጠረዥ በመከፋፈል ግብሩ የሚጣልና የሚሰበሰብም ይሆናል። በዚህ መሰረት የኢትዮጵያ የገቢ ግብር ሕግ በሚከተሉት ላይ ተፈጻሚ ይሆናል። ከመቀጠር የሚገኝ ገቢ የመጀመሪያው ሲሆን ከመቀጠር የሚገኝ ገቢ የሚባሉት አንድ ሰራተኛው ከስራው ቅጥር ጋር በተገናኘ የሚቀበለው ደሞዝ፣ ምንዳ፣ አበል፣ ጉርሻ፣ ኮሚሽን፣ የመልካም ስራ አፈጻጸም ማበረታቻ፣ ስጦታ፣ የአይነት ጥቅማ ጥቅምና ሰራተኛው ከስራ ሲሰናበት ወይንም ሲለቅ የሚከፈለው የገንዘብ መጠንን ያካትታል። ከመቀጠር የሚገኘው ገቢ በየወሩ ከሰራተኛው ገቢ ላይ የሚሰበሰብ ሆኖ ከ0% እስከ 35% የገቢ ግብር ምጣኔ ተፈጻሚም ይሆናል። ሌላኛው ቀጥተኛ የሆኑ ታክሶች ውስጥ የሚመደበው ከቤት ኪራይ የሚገኝ ገቢ ሲሆን ማንኛውም ቤት በማከራየት ገቢ የሚያገኝ ሰው በግብር ዓመቱ ውስጥ ቤት በማከራየት ካገኘው ጠቅላላ ዓመታዊ ገቢ ላይ አንዳንድ በሕጉ የተፈቀዱ ወጪዎችን ተቀናሽ ተደርጎ በሚቀርበው ገቢ ላይ ታክሱን የመክፈል ግዴታ አለበት። የዚህ አይነቱ ግብር ተፈጻሚ የሚሆነው በድርጅቶች የኪራይ ገቢ ላይ 30% ሲሆን ግለሰቦች በሚያገኙት የኪራይ ገቢ ላይ ደግሞ እንደ ገቢ መጠኑ ከ0% እስከ 35% ምጣኔ ተፈጻሚ ይደረግባቸዋል። ታክሱም በየግብር ዓመቱ የሚከፈል ይሆናል። ሌላኛው ከንግድ ስራ የሚገኝ ገቢ ሲሆን ማንኛውም ሰው ለአጭር ጊዜም ይሁን ለተከታታይ ለትርፍ ብሎ የኢንዱስትሪ፣ የንግድ፣ የሙያ ወይንም ሌሎች ስራዎችን ሲያከናውን ወይንም በንግድ ሕጉ መሰረት የንግድ ስራዎች ናቸው ተብለው የተለዩትን ስራዎች በማከናወን የሚያገኘውን የንግድ ስራ ገቢዎች ታክስ ይከፈልባቸዋል። የዚህ አይነቱ ግብር ተፈጻሚ የሚሆነው በድርጅቶች የኪራይ ገቢ ላይ 30% ሲሆን ግለሰቦች የሚያገኙት የኪራይ ገቢ ላይ ደግሞ እንደ ገቢ መጠኑ ልክ ከ0% እስከ 35% ምጣኔ ተፈጻሚ ይደረግባቸዋል። ሌላኛው ልዩ ልዩ ገቢዎች የተባሉ ሲሆን ከላይ ከተዘረዘሩት ገቢዎች በተጨማሪ በሰንጠረዥ መ የተመደቡ የገቢ አይነቶች ልዩ ልዩ ገቢዎች በመባል የሚታወቁ ሲሆን የትርፍ ድርሻ፣ ወለድ፣ ሮያሊቲ፣ የስራ አመራር ክፍያ፣ የቴክኒክ አገልግሎት ክፍያ፣ የመድን አረቦን፣ ከእድል ሙከራ የሚገኝ ገቢ፣ ሀብትን አልፎ አልፎ ከማከራየት የሚገኝ ገቢ፣ የካፒታል ሀብቶችን በማስተላለፍ የሚገኝ ጥቅም፣ ንፋስ አመጣሽ ትርፍ እንዲሁም ደግሞ ያልተከፋፈለ ትርፍ ላይ ተፈጻሚ ይሆናሉ። በዚህ ሰንጠረዥ ታክስ የሚጣልባቸው ገቢዎች እንደ ገቢ አይነቱ የተለያዩ የታክስ ምጣኔ ተግባራዊ የሚደረግባቸው ሲሆን ታክሱ መከፈል ያለበትም በሚከፈለው ሰው ተቀንሶ ሲሆን የመክፈል ግዴታ ያለበት ሰውም ግብሩን ቀንሶ የመያዝ ኃላፊነት አለበት። ይሁን እንጂ ካፒታል ሀብቶችን በማስተላለፍ የሚገኘው ጥቅምና ንፋስ አመጣሽ ትርፍ ሊከፈሉ የሚገባው ገቢውን ባገኘው ሰው በቀጥታ ነው። ከላይ ከተጠቀሱት በተጨማሪ የኢትዮጵያ የገቢ ግብር ሕግ የቅድመ ግብር ክፍያዎች የሚሰበሰቡበትም ሁኔታም ይደነግጋል። ምንም እንኳን በገቢ ግብር አዋጁ የተለያየ ሰንጠረዥ ውስጥ የተካተቱ ባይሆንም በገቢ ግብሩ ሕግ መሰረት እቃዎች ወደ ሀገር በሚገቡበት ጊዜና በሀገር ውስጥ ከሚፈጸሙት ክፍያዎች ላይ ግብር እንዲቀንስ ይደረጋል። በዚህም መሰረት በንግድ ስራ እንቅስቃሴ ላይ የተሰማራና የንግድ ስራ ገቢ የሚያገኝ ግብር ከፋይ ለንግድ የሚሆኑ እቃዎችን ወደ ሀገር ሲያስገባ የእቃዎቹ የጉምሩክ ዋጋ፣ የመድህን አረቦንና የመጓጓዣ ወጪ ላይ 3% የሚሰላ የንግድ ስራ ግብርን በቅድሚያ እንዲከፈል ይደረጋል። በሌላ በኩል ማናቸውም ድርጅት፣ የመንግስት መስሪያ ቤቶች፣ ለትርፍ ያልተቋቋሙ ድርጅቶች በኢትዮጵያ ውስጥ የእቃና አገልግሎት ግዢዎችን በሚፈጽሙበት ወቅት ከሚከፍሉት ጠቅላላ ክፍያ ላይ 2% ግብር ቀንሰው የማስቀረት ኃላፊነትም አለባቸው። የእቃና አገልግሎት አቅራቢዎች የንግድ ስራ ፈቃድና የታክስ መክፈያ ቁጥርን ማቅረብ የማይችሉ በሚሆንበት ጊዜ ከሚከፍሉት ጠቅላላ ክፍያ ላይ 30% ግብር ይቀነስባቸዋል። ወደ ሌላኛው የታክስ አይነት ስናልፍ ቀጥተኛ ያልሆኑ የታክስ አይነቶችን እናገኛለን። በኢትዮጵያ የታክስ ስርዓት ቀጥተኛ ያልሆኑ ታክሶች በመባል የሚታወቁት የተጨማሪ እሴት ታክስ፣ turnover tax፣ ኤክሳይዝ ታክስ፣ የጉምሩክ ቀረጥ ታክስ፣ ሱር ታክስ እና የማህበራዊ ልማት ቀረጥ ናቸው። ቀጥተኛ ያልሆኑ የታክስ አይነቶች ውስጥ የሚመደበው የተጨማሪ እሴት ታክስ አዋጅ ቁጥር 285/1994 የተጨማሪ እሴት ታክስ ቀደም ብሎ የነበረውን የሽያጭ ታክስ የተካ ሲሆን በምርት እቃዎች ወደ ሀገር በማስገባትና በስርጭት ሂደት ውስጥ በተጨማሪ እሴት ታክስ ላይ የሚታሰብና በእቃዎችና አገልግሎቶች አቅርቦት ላይ ተፈጻሚ የሚሆን ዘመናዊ የታክስ አይነት ነው። ማንኛውም የንግድ ስራ እንቅስቃሴን የሚያከናውንና ዓመታዊ የሽያጭ መጠኑ ከ1 ሚሊዮን ብር በላይ የሆነ ግብር ከፋይ የተጨማሪ እሴት ታክስን ከሚያቀርብላቸው ሰዎች በመሰብሰብ ለመንግስት ገቢ የማድረግ ኃላፊነት አለበት። የተጨማሪ እሴት ታክስ ሁለት አይነት ምጣኔዎች ያሉት ሲሆን እነሱም 15% መደበኛ ምጣኔና 0% ምጣኔ ሲሆኑ በዜሮ ምጣኔ የሚስተናገዱት ኤክስፖርት የሚደረጉ እቃዎችና አገልግሎቶች እንዲሁም ለብሔራዊ ባንክ የሚቀርብ የወርቅ ምርት ነው። እንደ ፋይናንስ አገልግሎት፣ በሃይማኖት ተቋማት የሚሰጡ ከአምልኮት ጋር የተያያዙ አቅርቦቶች፣ የሕክምና አገልግሎት፣ ለሰብአዊ እርዳታ የሚቀርቡ እቃዎችና ሌሎች እቃዎች እንዲሁም አገልግሎቶች በአዋጁ መሰረት ከታክሱ ነጻ የተደረጉ ሲሆን የገንዘብ ሚኒስቴር ሌሎች እቃዎችን በመመሪያ ከታክሱ ነጻ የማድረግ ስልጣንም አለው። ሌላኛው የታክስ አይነት turnover tax ሲሆን turnover tax በሀገር ውስጥ የሚከናወን በእቃ ወይንም በአገልግሎት ሽያጭ ወቅት በየደረጃው የሚጣል ሲሆን በአዋጅ ቁጥር 308/1995 የተደነገገ የታክስ አይነት ነው። ለተጨማሪ እሴት ታክስ ያልተመዘገበ ወይንም ዓመታዊ የንግድ እንቅስቃሴ መጠኑ ከ1 ሚሊዮን ብር በታች የሆነ ማንኛውም በንግድ ስራ ላይ የተሰማራ ሰው ወይንም ደግሞ ድርጅት በሀገር ውስጥ ከሚሸጣቸው እቃዎችና አገልግሎቶች ላይ የ turnover tax ሰብስቦ ለሚመለከተው የታክስ ባለስልጣን ገቢ ማድረግ ይጠበቅበታል። እቃዎችን የሚያቀርብ ግብር ከፋይ 2% የታክስ ምጣኔን ታክስ የማስከፈል ግዴታ ያለበት ሲሆን በሀገር ውስጥ የስራ ተቋራጭ፣ የእህል ወፍጮ ቤት፣ የትራክተርና ሌሎች አገልግሎቶችን የሚሰጡ ግብር ከፋዮች 2% እና ሌሎች አገልግሎቶችን በሀገር ውስጥ የሚሰጡ ግብር ከፋዮች 10% ታክስ የመክፈልና የመሰብሰብ እንዲሁም ደግሞ ከግዢው የተሰበሰበውን ታክስ ለመንግስት ገቢ የማድረግ ግዴታ አለባቸው። ከተጨማሪ እሴት ታክስ ነጻ የተደረጉ ሁሉም የእቃና አገልግሎት አቅርቦቶች ከ turnover tax ነጻ የተደረጉ ሲሆን የገንዘብ ሚኒስቴር ሌሎች እቃዎችን በመመሪያ ከታክስ ነጻ የማድረግ ስልጣንም አለው። ሌላኛው ቀጥተኛ ያልሆነ ታክስ የጉምሩክ ቀረጥ ሲሆን በአዋጅ ቁጥር 859/2006 የጉምሩክ ቀረጥ ማለት በገቢና ወጪ እቃዎች ላይ የሚጣልና የሚሰበሰብ ቀረጥ ነው ሲልም ደንግጎ አስቀምጧል። በሕግ ነጻ የተደረጉ ካልሆኑ በስተቀር ወደ ኢትዮጵያ የሚገቡ ሁሉም እቃዎች የጉምሩክ ቀረጥ የመከፈል ግዴታ ይኖርባቸዋል። በኢትዮጵያ ያለው ከፍተኛ የጉምሩክ ቀረጥ ምጣኔ 35% ሲሆን ዝቅተኛው ደግሞ 0% ነው። ከምስራቅና ደቡብ አፍሪካ የጋራ ገበያ አባል ሀገራት ወደ ኢትዮጵያ የሚገቡ እቃዎች አነስተኛ የቀረጥ ምጣኔ ተፈጻሚ ይሆንባቸዋል። በተጨማሪም የምንመለከተው የኤክሳይዝ ታክስ ሲሆን በአዋጅ ቁጥር 1186/2012 የኤክሳይዝ ታክስ በሀገር ውስጥ በሚመረቱና ከውጭ ወደ ሀገር በሚገቡ የተወሰኑ ምርቶችና እቃዎች ላይ የተጣለ የታክስ አይነት ነው። ታክስ ተፈጻሚ የሚሆነው በእቃዎችና አገልግሎቶች ላይ ሲሆን ዋነኛ ትኩረቱም የቅንጦት እቃዎች፣ የህብረተሰቡን ጤና የሚጎዱና የማህበራዊ ችግር የሚያስከትሉ እንዲሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው በማይቀንስ እቃዎች ላይና አገልግሎቶች ላይ ነው። በኢትዮጵያ ሀገር ውስጥ በሚመረቱና ከውጭ በሚገቡ የኤክሳይዝ ታክስ የሚከፈልባቸው እቃዎች ላይ እንዲሁም ደግሞ በቴሌኮሙኒኬሽን አገልግሎቶች ላይ የኤክሳይዝ ታክስ ተጥሏል። የታክስ ምጣኔው ልክ እንደየእቃውና አገልግሎቱ አይነት ከ5% እስከ 500% ይደርሳል። ቀጥተኛ ያልሆነ ታክስ ሌላኛው ደግሞ የሱር ታክስ ሲሆን ሱር ታክስ ወደ ሀገር ውስጥ የሚገቡ እቃዎች ላይ የሚጣል ተጨማሪ ቀረጥ ነው። በሚኒስትሮች ምክር ቤት ደንብ ቁጥር 133/1999 መሰረት ከመሬት ማዳበሪያዎች፣ ነዳጅ፣ የብረታ ብረት ቅባቶች፣ የጭነትና የህዝብ ማመላለሻ ተሽከርካሪዎችና ለተለያዩ አገልግሎቶች የሚውሉ ተሽከርካሪዎች፣ አውሮፕላኖች፣ የአየር መንኮራኩሮችና የጠፈር መንኮራኩሮችን እንዲሁም የካፒታል ወይንም የኢንቨስትመንት እቃዎች በስተቀር ወደ ኢትዮጵያ በሚገቡ ሁሉም እቃዎች ላይ ሱር ታክስ ተጥሏል። በዚህም መሰረት ወደ ሀገር ውስጥ የሚገቡ እቃዎች ላይ 10% ተጨማሪ ቀረጥም እየተጣለ ይሰበሰባል። በመጨረሻም የምንመለከተው የታክስ አይነት የማህበራዊ ልማት ቀረጥ ሲሆን ወደ ሀገር በሚገቡ እቃዎች ላይ የማህበራዊ ልማት ቀረጥ ለማስከፈል የወጣ የሚኒስትሮች ምክር ቤት ደንብ ቁጥር 519/2014 አንቀጽ 2 በህጉ መሰረት ነጻ ከተደረጉ እቃዎች በስተቀር በጉምሩክ ታሪፍ ደንብ የተዘረዘሩት ማናቸውም እቃዎች ወደ ሀገር በሚገቡበት ጊዜ የማህበራዊ ልማት ቀረጥ 3% ይከፈልባቸዋል። የቀረጡ ዓላማ ለትምህርት፣ ለስልጠናና ለጤና ተቋማት መልሶ ማቋቋሚያና ግንባታ እንዲሁም ሌሎች ማህበራዊ አገልግሎቶችን ማስፋፊያ የሚውልም ይሆናል። በዚህም መሰረት ማንኛውም እቃ ወደ ሀገር የሚያስገባ ሰው ቀረጡን መክፈል ይጠበቅበታል። ከማህበራዊ ልማት ቀረጥ ነጻ የተደረጉ እቃዎችን በተመለከተ የዲፕሎማቲክ ልዩ መብት ያላቸው ሰዎችና ድርጅቶች እንዲሁም ወደ ሀገር በሚገቡ እቃዎች ላይ የተጣለውን የተጨማሪ ቀረጥ የሚከፈልባቸው እቃዎችም ናቸው። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ ስለ ታክስ ምንነትና አይነት መረጃዎች የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።